ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ካሳ በሰጡት መግለጫ በአዲስ አበባ ከተማ አስተዳደር በተፈጸመ የሙስና ወንጀል 63 ተጠርጣሪዎች በቁጥጥር ስር መዋላቸውን ተናግረዋል። ከእነዚህ ውስጥ 36ቱ በተለያዩ የአመራርነት ደረጃ ላይ ያሉ የስራ ኃላፊዎች፣ 20 ባለሙያዎችና 7 በሙስና ወንጀሉ ተሳታፊ የነበሩ ግለሰቦች መሆናቸውንም ምክትል ኮሚሽነሩ ጠቁመዋል። በአስተዳደሩ ጉለሌ፣ ንፋስ ስልክ ላፍቶ፣ አራዳ፣ አዲስ ከተማ ክፍለ ከተሞች የተለያዩ የሙስና ወንጀሎች ተፈጽመዋል ነው ያሉት ምክትል ኮሚሽነሩ ያለደረሰኝ ገንዘብ ወጪ ማድረግ፣ መሬት ያለአግባብ ለግለሰቦች መስጠት፣ የመንግስት ንብረት ለግል ጥቅም ማዋል፣ ሐሰተኛ ሰነዶችን ለባንክ መጻፍ፣ የጋራ መኖሪያ ቤት የማይገባቸው ሰዎችን የቤት ባለቤት ማድረግ ደግሞ በእነዚህ ክፍለ ከተሞች የተፈጸሙ የሙስና ወንጀሎች መሆናቸውንም ጠቅሰዋል። ከዚህ ውጪ የአዲስ አበባ ጽዳት አስተዳደር ኤጀንሲ 29 ተጠርጣሪ አመራሮችና ባለሙያዎች በቁጥጥር ስር ውለዋል።
በዚህ ኤጀንሲ ከ53 ሚሊዮን ብር በላይ የመንግስትና የሕዝብ ሀብት የተመዘበረ መሆኑ የተሰባሰቡ ማስረጃዎች ያረጋግጣሉ።
ከ33 ሚሊዮን ብር በላይ የህዝብ ሀብት ተመዝምሮበታል በተባለው የአንበሳ ከተማ አውቶቡስ ድርጅት ዋና ስራ አስኪያጅ የነበሩት አቶ በድሉ አሰፋ፣ ምክትል ስራ አስኪያጁ አብርሃም ፋንታሁንና የቴክኒክ መምሪያ ኃላፊ ንጉሱ ላቃቸውን ጨምሮ 6 ተጠርጣሪዎችም በቁጥጥር ስር ውለው ጉዳያቸው በምርመራ ሂደት ላይ ነው የሚገኘው።
የግዢ መመሪያን ሳይከተሉ ከእንደገናም ለአውቶቡሶቹ የማይሆን የመለዋወጫ ዕቃ በመግዛት ከ33 ሚሊዮን ብር በላይ በመንግስትና በሕዝብ ሀብት ላይ ጉዳት እንዲደርስ አድርገዋል።
ከ6 ወር በላይ ጥናት ተደርጎ ነው 63 ተጠርጣሪዎችን መያዝ የተቻለው ያሉት ምክትል ኮሚሽነር ግርማ ካሳ በአጠቃላይ ተጠርጣሪዎቹ ከ170 ሚሊዮን ብር በላይ የህዝብ ሀብት አባክነዋል ብለዋል። በተጠርጣሪዎቹ ላይ ማስረጃ የማሰባሰብ ስራ መከናወኑንና 64 ሚሊዮን ብር የሚገመቱ የተለያዩ ሰነዶችና ገንዘብ በቁጥጥር ስር ውሏል ብለዋል ምክትል ኮሚሽነሩ። በዚህም መሰረት ተጠርጣሪዎቹ በፌዴራል ከፍተኛ ፍርድ ቤት ተረኛ ችሎት ቀርበዋል። ፖሊስ 63 ተጠርጣሪዎች ይዣለሁ ቢልም ፍርድ ቤቱ የቀረበለት ግን 48ቱ ብቻ ናቸው። በዚህም መሰረት 8ቱን በአዳሪ ረቡዕ ጳጉሜ 1 ቀን 2009 ዓ.ም አያለሁ ያለው ችሎቱ የ40ውን ግን ተመልክቷል። ፖሊስ ለተጨማሪ ምርመራ 14 ቀን ቢጠይቅም ፍርድ ቤቱ ግን 10 ቀን ብቻ ሰጥቷል። በተጨማሪም ከአዲስ አበባ የጽዳት አስተዳደር ኤጀንሲ ጋር በተያያዘ የቀረቡ ተጠርጣሪዎች የእያንዳንዱ የወንጀል ተሳትፎ በዝርዝር መገለጽ አለበት ብሏል ፍርድ ቤቱ። ፍርድ ቤቱ የዚህን ውጤት ለመጠባበቅ ለጳጉሜ 3 ቀን 2009 ዓ.ም ተለዋጭ ቀጠሮ ይዟል።